የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ሰላም ናችሁ? እናንተ እዚህ ቦታ በመቆሜ በጣም ከፍተኛ ክብር ይሰማኛል። ያው እናንተ ጀግኖች ናችሁ፣ ግን ጀግና መሆናችሁን አታውቁት። ሀገር ያለችው በእናንተ ነው። በዚህ ብርድ፣ በዚህ መከራ እዚህ ውስጥ ተኝታችሁ ኢትዮጵያን ያስቀጠላችሁ ነው። ጠላት ተሸንፏል። ምስራቅ እዝ በአንድ ቀን እቅድ፣ በአንድ ቀን ተኩል ውጊያ፣ እንግዲህ ታውቁት ከሆነ አላውቅም፣ ያንን በረሃ በጣም የገነት ነው። ከዛ አንፃር ያንን በረሃ የማይታሰብ ድል ነው ያገኘነው። አሁን በዚህ ግንባር እንደግመዋለን ያንን ድል። እንዴት ናችሁ? ሰላም ነው? እንዴት ከረማችሁ? ደህና ናችሁ?
በዓላማ የጸናው በጀግንነት ቆሜ፣ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን፣ በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ። ከህዝቤ እንደወጣሁ የህዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ። ዓላማዬን የተረዳው ከዘር ስሜት ነኝ የጸዳው፣ በጨዋነት ስነ ምግባር ዘብ መቆም ነው የኔ ተግባር። ቃል የገባው ለወገኔ የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ፣ በጀግንነት እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ።
ሰላም ናችሁ?
እዚህ ቦታ በመቆሜ በጣም ከፍተኛ ክብር ይሰማኛል። ያው እናንተ ጀግኖች ናችሁ፣ ግን ጀግና መሆናችሁን አታውቁት። ሀገር ያለችው በእናንተ ነው። በዚህ ብርድ፣ በዚህ መከራ እዚህ ውስጥ ተኝታችሁ ኢትዮጵያን እያስቀጠላችሁ ነው። ጠላት ተሸንፏል። ምስራቅ እዝ በአንድ ቀን እቅድ፣ በአንድ ቀን ተኩል ውጊያ፣ እንግዲህ ታውቁት ከሆነ አላውቅም፣ ያንን በረሃ በጣም ይሄ ገነት ነው። ከዛ አንፃር ያንን በረሃ የማይታሰብ ድል ነው ያገኘነው። አሁን በዚህ ግንባር እንደግመዋለን ያንን ድል። የምንደግመው ከፍተኛ የሰው ኃይል ጉዳት ቀንሰን፣ ቴክኖሎጂ ተጠቅመን፣ ተኩስ ተጠቅመን፣ ጠላት አዛብተን ነው የምንሰራው። ጋሸናን ይዘን በድል ድል ከኛ ጋር ነው።
እናስደስታለን።
አውቆታል ጠላትም፣ አይዟችሁ። ይሄ የአንድ ወታደር ምሽግ ነው። የኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ የያዝነው ነው። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በዕውር ድንብር ገብቷል። በዕውር ድንብር ግን አይወጣም። በምስራቅ ያሳካነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በዕውር ድንብር የገባው ጠላት ተኩሱ እንዳይወጣ፣ ዩኒት እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው። ይህን ለማድረግ እቅድ ጨርሰናል። ሰራዊታችን ዝግጁ ነው። አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰንን በኋላ ጋሸና ላይ ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው። ለጠላት ያለኝ መልእክት ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በዕውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። የምንፈልገው ሰላም ነው። የምንፈልገው ልማት ነው። የምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በዕውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ የሚከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን። ሰራዊቱ ያለበት ሞራል፣ ያለበት ዝግጁነት አመርቂ ስለሆነ ባጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር የምንዞር ይሆናል። እንግዲህ ወታደሩ እዚህ ውስጥ ተኝቶ ነው ሀገሩን ክብር እያስከበረ ያለው። እያንዳንዱ ዜጋ ደግሞ ይሄን ተገንዝቦ የሚበተነውን ጦር ሰብስቦ ትጥቅ አስፈትቶ ድል እንዲያፋጥን ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ለጠላት ውርደት፣ ለወገን ድል ይሆናል። ከድል በኋላ እንገናኛለን። አመሰግናለሁ። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል።
ሰላም ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ጠቅላይ ሚኒስትር ዶክተር አብይ አህመድ ከግንባር ያስተላለፉትን መልእክት ነው ወደ እናንተ ያደረስን ያለ ነው። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚገኙት በጋሽና ግንባር ነው። በትላንትናው ዕለትም ያሉ መረጃዎችን ወደ እናንተ እያደረስኩ ነበር። በዛሬው መረጃ ጠቅላይ ሚኒስትር በዋናነት ያስተላለፉት መልእክት የጠላት ኃይል በአፋጣኝ እጁን እንዲሰጥ ነው። ጦርነቱ አልቋል። ስለዚህም ለማትወጡት ከባድ ኪሳራ ህይወታችሁን አትስጡ፣ ህይወታችሁ እንዳያልፍ ማድረግ አለባችሁ የሚል መልእክት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ በቪዲዮ ቀርበው የተናገሩት። ያለበትንም መልክዓ ምድር እንዲሁም ደግሞ የጦርነቱን ሁኔታ በተመለከተ ለወታደሩ ሞራል የሰጡበት ሁኔታን ተመልክተናል። ክቡራን አድማጮች፣ ይህ ብቻ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቦታው ሲሄድ በአካባቢው የነበሩ ማህበረሰቦችም እጅግ በጣም በከፍተኛ የሆነ ስሜት ነበረ ጠቅላይ ሚኒስትር ዶክተር አብይ አህመድን የተቀበሉት፣ በእልልታና በጭብጨባ ነበር። እንግዲህ በዛ አካባቢ ያለው ማህበረሰብ እዚህ በምስሉ ላይ እንደምንመለከተው፣ በምስሉ ላይ እንደምናየው አካባቢው እጅግ በጣም ከባድ ተራራማና ፈታኝ የሆነ አካባቢ ነው። ሆኖም እዚህ አካባቢ ላይ ጠቅላይ ሚኒስተሩ በመግባት ማህበረሰቡን በከፍተኛ ጭብጨባና ደስታ ነበረ የተቀበላቸው። ያው ኢትዮጵያውያን እንዳያችሁት ክቡራን ተመልካቾች፣ በጣም በከፍተኛ አቀባበል ነበር የተደረገላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በተለይ ወደ ግንባር ከዘመቱ በኋላ ዓለም አቀፍ ሚዲያዎችም ጭምር ከፍተኛ አድናቆትን እየቸሯቸው ይገኛሉ። ሕይወቱን ሳይሰስት በግንባር የተፋለመ ብቸኛ የዓለማችን መሪ ሲሉ እያደነቋቸው ይገኛሉ። ጠቅላይ ሚኒስትሩም ቃላቸውን አክብረው ቃልን በተግባር ብለው በተለያዩ ግንባሮች በመንቀሳቀስ ከፍተኛ የሆነ እንቅስቃሴ እንዲኖርና የህወሓት መጨረሻ መቃብርም እንዲፈጥን እየሰሩ ይገኛሉ። በዛሬው ዕለት በተለይ በዋናነት እጅግ በጣም በርካቶችን ትኩረት የሳበው ጉዳይ ደግሞ ምንድን ነው? የጠላት ኃይል በከፍተኛ ሁኔታ እያለቀና ከፍተኛ በሆነ ሁኔታ እየተደመሰሰ እንደሚገኝ ገልጸው የትግራይ እናቶች ልጆቼ የት ነው ብለው መጠየቅ አለባቸው ሲሉ ነው እንግዲህ ጠቅላይ ሚኒስትሩ ያስተላለፉት መልእክት። እውነት ነው። በተለይ በውጭው ዓለም የምትኖሩ እህቶች ወንድሞችም ወንድሞቻችሁ እህቶቻችሁ ምን ላይ ናቸው፣ የት ናቸው የሚለውን ነገር የዲያስፖራው ማህበረሰብ መጠየቅ ይኖርበታል። ለማያልቅ ምንም ትርጉም ለሌለው ጦርነት መፍትሄ ማምጣት የማይቻልበት፣ መፍትሄ ማምጥቶ ድል አግኝቶ ወደ ስልጣን ተመልሶ ለወጣቶቹ የስራ እድልም ሆነ የስልጣን እድል መስጠት ቢችል መልካም ነበር። ነገር ግን ትርጉም ለሌለው ጦርነት የሚገብሩትን የሰው ኃይል፣ የሚገብሩትን ይህን ሁሉ ወጣት ነገ ከነገ ወዲያ ትግራይ ምን ላይ ልትሆን ነው? ይህ በጣም ከባድ ነውና ጠቅላይ ሚኒስትሩም በዋናነት ያነሱት የትግራይ እናት ልጅ የት ነው ብለሽ ጠይቂ። የት ነው እየተወሰደ ያለው ልጅ፣ በግፍ እየተጓዘ ያለው ልጅ፣ በግፍ ከትግራይ ልክ ቅጠል ይመስል በየጊዜው በሲኖትራክ የሚጫነው ወጣት በየተራራው፣ በየሸንተረሩ፣ በየቦታው ላይ ማዳበሪያ እየሆነ ነው። ይህንን መጠየቅ አለባቸው የሚል ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያስተላለፉት መልእክት ይህንን ነው። ቦታውንም ቃኝተዋል። በቅርቡ ደግሞ ምናልባት እንግዲህ ዛሬ ማታ ወይ ነገ የድል ዜና እንሰማለን። ዋናው የህወሓት እጅግ በጣም ስትራቴጂክ፣ እንግዲህ ጋሽና ተያዘች ማለት፣ የጋሽና ስትራቴጂክ ቦታ ተያዘ ማለት መቀሌ ተያዘ እንደማለት ነው ሲሉ ነው ተንታኞች የሚያቀርቡት። ምክንያቱም እጅግ በጣም ወሳኝ ነው። ወደ ስድስት ሰባት መንገዶችን ለማቆራረጥ በጣም ትኩረት የሚሰጠው ቦታ ስለሆነ እሱን በተመለከተ እንግዲህ በጣም ከፍተኛ ልምድ ያላቸውን ጀነራሎች ሲያማክሩ ነው ምስሉም ላይ የምንመለከተው። እጅግ በከፍተኛ ሁኔታ የኢትዮጵያ ድል እየገሰገሰ የመጣበትን ሁኔታ ነው ያየነው። ጠላት በሁሉም በኩል ከፍተኛ ኪሳራ እየደረሰበት እየተደመሰሰ ከእለት ወደ እለት እየተበታተነ እየሸሸ ነው የሚገኘው። በተለይ በትላንት ምሽት አካባቢ ላይ ወደ ወረባቦ አካባቢም ስልክ ስለሰራ እዛ አካባቢ የተወሰኑ አካባቢዎች ሰርቷል። ሁሉም ለማለት አይደለም። እዛ አካባቢም የሰማነው መረጃ ጠላት እየተበታተነ እየሸሸ እንደሚገኝ ነው እየሰማን ያለ ነውና ያሉ ሁኔታዎች አሁንም በዚህ ሁኔታ እንዲቀጥሉ ሁሉም ማህበረሰብ በሚችለው አቅም በሞራል፣ በተለይ በውጭ ዓለም ያላችሁ፣ ሀገር መግባት የማትችሉ ወይም ደግሞ በውጭ እየኖራችሁ ለሀገርና እንዲሁም ደግሞ ለጠቅላይ ሚኒስትሩ ልዩ ፍቅር ያላችሁ በሞራል በተለያየ አጋጣሚ በ social ሚዲያዎች መከላከያውን፣ ጠቅላይ ሚኒስትሩን፣ ህዝባዊ ኃይሉን፣ ልዩ ኃይሉን፣ ፋኖውን እንዲሁም ደግሞ የአፋር አናብስቶችን የሞራል ስራ መስራት ይኖርባቸዋል። ከፍተኛ የሞራል ስንቅ ያስፈልገዋል። ይህ ሰራዊት እጅግ በጣም በሚገርም ሁኔታ በግስጋሴ ነው በደስታ እየተጓዘ የሚገኘው። ጠቅላይ ሚኒስትር ዶክተር አብይ አህመድም የሚመሩትን መከላከያ ጠላት ላይ ከፍተኛ ጥቃት እንዲፈጽም እያመላከቱት ይገኛሉ። ስትራቴጂ የሆኑ ቦታዎች እንዴት መያዝ እንዳለባቸው እንዲሁም ደግሞ በምን አይነት ሁኔታ ማጥቃት እንዳለባቸው ጠቅላይ ሚኒስትሩ የተናገሩት አንድ ግልጽ ነገር አለ። ጠቅላይ ሚኒስትሩ ይህንን ነገር ሲናገሩ በርካቶችን ሊያስገርም ይችላል። አሁንም ውጊያውን የምናደርገው በዘመናዊ ነው። የሰው ህይወት ወይም የኢትዮጵያ መከላከያ ሰራዊት ህይወቱን መገበር የለበትም። በተቻለ አቅም በዘመናዊ መሳሪያ የሰው ኃይል ሳይሞትብን እነሱን የምንጨርስበትን ስራዎች ነው እየሰራን ያለ ነው። መከላከያ ለነገ ከነገ ወዲያ ሀገር ለመጠበቅ ሌሎች ከፍተኛ ስራዎች ስለሚጠበቅበት አሁን ላይ ግን የጠላትን ኃይል በምንችለው አቅም በዘመናዊ መሳሪያዎች ትንሽ የሰው ኃይል ተጠቅመን የምናጠቃበት በድል ላይ ድል የምንቀናጅበትን ስራ እየሰራን ነው። ይህንን ስራ ደግሞ ጨርሰናል። እባካችሁ የትግራይ ወጣቶች፣ ጦርነቱ ተገባዷል። ካሁን በኋላ የቀረው መደምሰስ መቅበር ስለሆነ እጃችሁን ስጡ ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ስለዚህም አሁንም ቢሆን የትግራይ ወጣት ይህንን መልእክት የምትሰሙ፣ ምናልባት ያው የኢንተርኔትም የተለያዩ connection ም ላይኖራቸው ይችላል። ሆኖም ግን ይህንን መልእክት የምትሰሙ ለጠላትም ለወዳጅም እንዲደርስ share አድርጉት፣ share አድርጉት። መልእክቱ ለሁሉም እንዲደርስ ይህንን መልእክት share አድርጉት። ጠላትም ይወቀው፣ የአብይን ጀግንነት ይወቀው፣ የጦርነቱን ያለበትን ሁኔታ ይወቀው፣ አካሄዱንም ይወቀው። አድርሷቸው። ሀገርን ለማፍረስ የመጣውን ኃይል ሀገር ማዳን እንዴት እንደሚቻል እያየን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ አንድ የቱኒሲያ ጋዜጠኛ አንድ የሰራው ዘገባ አለ። የዓለም መንግስታት፣ የቀሪው ዓለም ማህበረሰብ ከዶክተር አብይ መማር አለበት ሲል የሰራው ዘገባ አለ። እሱን በትርጉም የማቀርብላችሁ ይሆናል ወደ በስተኋላ። ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ቦታ ላይ መጥተው የተናገሯትን ንግግር መልሼ ልጋብዛችሁና በኋላ ተመልሼ የምመጣ ይሆናል።
የአንድ ወታደር ምሽግ ነው። የኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ ያዝነው ነው። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በውር ድንብር ገብቷል። በውር ድንብር ግን አይወጣም። በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በውር ድንብር የገባው ጠላት ተኩሱ እንዳይወጣ፣ ዩኒት እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው። ይህን ለማድረግ እቅድ ጨርሰናል። ሰራዊታችን ዝግጁ ነው።
አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰንን በኋላ ጋሸና ላይ ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው። ለጠላት ያለኝ መልእክት፣ ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በእውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። የምንፈልገው ሰላም ነው። የምንፈልገው ልማት ነው። የምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በእውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ የሚከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን። ሰራዊቱ ያለበት ሞራል፣ ያለበት ዝግጁነት አመርቂ ስለሆነ ባጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር የምንዞር ይሆናል። እንግዲህ ወታደሩ እዚህ ውስጥ ተኝቶ ነው ሀገሩን ክብር እያስከበረ ያለው። እያንዳንዱ ዜጋ ደግሞ ይሄን ተገንዝቦ የሚበተነውን ጦር ሰብስቦ ትጥቅ አስፈትቶ ድል እንዲያፋጥን፣ ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ለጠላት ውርደት፣ ለወገን ድል ይሆናል። ከድል በኋላ እንገናኛለን። አመሰግናለሁ።
ክቡራን ተመልካቾች፣ እንግዲህ ጠቅላይ ሚኒስተሩን ንግግር በቀጥታ ወደ እናንተ አቅርበናል። ጠቅላይ ሚኒስተር ዶክተር አብይ አህመድ ከግንባር ያለውን ሁኔታ እንግዲህ በሰፊው ለትግራይ ማህበረሰብ እንዲሁም ለሌሎችም ያቀረቡበት ሁኔታ ነው ያለው። እንግዲህ በትላንትናው ዕለትም በተሰራጩ ምስሎች ላይ አንዳንዶች ሲያፌዙ ታይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር አይዘምቱም፣ ግንባር ላይ ለፎቶ ለእንትን ነው የሚሄዱት እያሉ ነው። እንግዲህ ከዚህ በላይ ምስክር የለም። ከዚህ በላይ ከቃል መቼም ሰዎቹ አያምኑም። እየተሸነፉም አሸነፍን ነው የሚሉት። የሚገርማችሁ ነገር ከተለያዩ አጋጣሚዎች በተለያዩ ጊዜ የሚወጡ የህወሓት ሚስጥሮች የሚያሳዩት ምንድን ነው? እዚህ ለውጩ ማህበረሰብ ለዲያስፖራው አሸነፍን እንበላቸው፣ እውነታው ግን ሌላም ቢሆን አሸነፍን እንበል። እኛ በሚዲያና በተለያዩ ዓለም አቀፍ መድረኮች ደግሞ ድረሱልን የሚለውን ድምጻችንን ለሌላው ለቀሪ ማህበረሰብ እናሰማ የሚል አንደምታ ነው የያዙትና ያለው እውነታ ይሄ ነው። ያለው እውነታ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ኃይል በከፍተኛ ሁኔታ ድል እየተቀናጀ እንደሚገኝ ማመን ተስኗቸዋል። በተለይ በትናንትናው ዕለት ሄሊኮፕተሯን በተመለከተ በአንድ ምስል ላይ መነጋገሪያ ሆና ነበር። ሆኖም ግን ጠቅላይ ሚኒስትሩ በጀግንነት እየመሩ እንደሚገኝ ግልጽ ማመላከቻ መሆኑን አውቆ ሁሉም የራሱን የሆነ ድርሻ እንዲወጣ፣ በተለይ የትግራይ ወጣት በዚህ ሰዓት ህይወቱን መገበር የለበትም። በተቻለ አቅም ራሱን እንዲገመግምና ራሱን እንዲያውቅ የሚል መልእክታችንን እናስተላልፋለን። ኢትዮጵያውያን አሁንም የድል ዜናዎችን በጉጉት እንድጠብቁ ነው። ምናልባት ይህ ነገር ምሽት ላይ ተቀይሮ ድል የምንሰማ ይሆናል። አሊያም በነገው ዕለት ጋሽና በመከላከያ ሰራዊት ቁጥጥር ስር ውላ ወደፊት ደግሞ ወልዲያ በቅርቡ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር የምትሆንበት ቀን ቅርብ ነው። በጣም በፈጣን ሁኔታ ምናልባትም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች አካላቶች ምሳቸውን መቀሌ፣ መቅሰሳቸውን ሽሬ የሚበሉበት አጋጣሚ በቅርቡ ይከሰታል ብለን ተስፋ እናደርጋለን። ምክንያቱም አሁን ባለው ቁመና እስከዛሬም የነበረው የወገን ጦር እጅግ በጣም በከፍተኛ ሁኔታ በባንዳዎች የሚሰራ ሴራ ነበር። አሁን ያ ሁሉ ነገር ተመንጥሮ ትክክለኛ የሆነ አካሄድ እየተሄደ ያለበት ነው ያለው። አሁን በከፍተኛ ሁኔታ መከላከያው አቅም አለው፣ ሞራል አለው፣ በቂ መከላከያ አለ፣ በቂ መሳሪያዎች አሉ። አሁን የሚያስፈልገን የድል ዜናን መስማት ብቻ ነው። ጆሮአችንን ለድል ዜና ማዘጋጀት ነው። የጠላት ኃይል በሞራልም በምንም እንክትክቱ ወጥቷል። ሚዲያቸውም ላይም እንደምታዩት ነው።
ከማልቀስ ከማለቃቀስ መልሰው የመንከባለል ስራዎችን የጀመሩበት ሁኔታ ነው ያለውና ትላንትም ከትላንት በስቲያም እንግዲህ እንደሚታወቀው ሰልፍም ጀምረዋል። ኧረ ኡኡ ጆ ባይደን ማለት የጀመሩበት ሰዓት ነው ያለው። የወገን ጦር ደግሞ በዚህ ሰዓት ከፍተኛ ድል ሲያደርግ ኢትዮጵያውያን ደግሞ በሞራል ሚዲያውም ላይ ያለውን ኃይል መቆጣጠር አለብን። በከፍተኛ ሁኔታ ሚዲያው ላይ ተጽዕኖ መፍጠር አለብን። በሚዲያው ከፍተኛ ተጽዕኖ ፈጠርን ማለት የጠላትን ቅስም ሰባበርን ማለት ነው። ይሄም አንድ የጦርነቱ አካል ስለሆነ በሚዲያው ዘርፍ ከፍተኛ ስራዎችን ልትሰሩ ይገባል። ኢትዮጵያውያን ድላችን ይቀጥላል። የመጨረሻዋን ሳቅ የምንስቃት እኛ ኢትዮጵያውያን ነን። ሁላችሁም ይህንን እንድትገነዘቡ ፈልጋለሁ። የጠቅላይ ሚኒስትር ቪዲዮ ጋብዣችሁ የምሰናበታችሁ ይሆናል። እዚህ ጋር ወደ 3700 ሰው ይታየኛል። ሁላችሁም ይህንን ቪዲዮ ለሁሉም እንዲደርስ፣ ጠላትም አንጀቱ እንዲያር share አድርጉት፣ like አድርጉት፣ ለሁሉም አድርሱልን። ተጨማሪ መረጃዎችን ደግሞ ከወሎ ቲዩብ እንድታገኙ subscribe አድርጉን። የምንቀጥል ይሆናል። ቪዲዮውን መልሼ ጋብዛችኋለሁ። እኔ ከወዲሁ የምሰናበታችሁ ይሆናል። መልካም ጊዜ ይሆንላችሁ።
ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ሰላም ናችሁ? እናንተ እዚህ ቦታ በመቆሜ በጣም ከፍተኛ ክብር ይሰማኛል። ያው እናንተ ጀግኖች ናችሁ፣ ግን ጀግና መሆናችሁን አታውቁት። ሀገር ያለችው በእናንተ ነው። በዚህ ብርድ፣ በዚህ መከራ እዚህ ውስጥ ተኝታችሁ ኢትዮጵያን ያስቀጠላችሁ ነው። ጠላት ተሸንፏል። ምስራቅ እዝ በአንድ ቀን እቅድ፣ በአንድ ቀን ተኩል ውጊያ፣ እንግዲህ ታውቁት ከሆነ አላውቅም፣ ያንን በረሃ በጣም ይሄ ገነት ነው። ከዛ አንፃር ያንን በረሃ የማይታሰብ ድል ነው ያገኘነው። አሁን በዚህ ግንባር እንደግመዋለን ያንን ድል። እንዴት ናችሁ? ሰላም ነው? እንዴት ከረማችሁ? ደህና ናችሁ?
በዓላማ የጸናው በጀግንነት ቆሜ፣ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን። በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ። ከህዝቤ እንደወጣሁ የህዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ። ዓላማዬን የተረዳው ከዘር ስሜት ነኝ የጸዳው። በጨዋነት ስነ ምግባር ዘብ መቆም ነው የኔ ተግባር። ቃል የገባው ለወገኔ የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ፣ በጀግንነት እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ።
ሰላም ናችሁ? እዚህ ቦታ በመቆሜ በጣም ከፍተኛ ክብር ይሰማኛል። ያው እናንተ ጀግኖች ናችሁ፣ ግን ጀግና መሆናችሁን አታውቁት። ሀገር ያለችው በእናንተ ነው። በዚህ ብርድ፣ በዚህ መከራ እዚህ ውስጥ ተኝታችሁ ኢትዮጵያን ያስቀጠላችሁ ነው። ጠላት ተሸንፏል። ምስራቅ እዝ በአንድ ቀን እቅድ፣ በአንድ ቀን ተኩል ውጊያ፣ እንግዲህ ታውቁት ከሆነ አላውቅም፣ ያንን በረሃ በጣም ይሄ ገነት ነው። ከዛ አንፃር ያንን በረሃ የማይታሰብ ድል ነው ያገኘነው። አሁን በዚህ ግንባር እንደግመዋለን ያንን ድል። የምንደግመው ከፍተኛ የሰው ኃይል ጉዳት ቀንሰን፣ ቴክኖሎጂ ተጠቅመን፣ ተኩስ ተጠቅመን፣ ጠላት አዛብተን ነው የምንሰራው። ጋሸናን ይዘን በድል ድል ከኛ ጋር ነው።
እናስደስታለን።
አውቆታል ጠላትም፣ አይዟችሁ። ይሄ የአንድ ወታደር ምሽግ ነው። የኛ ጦር እና በጠላት ጦር መካከል ይሄ ክፍት ቦታ በጋራ ያዝነው ነው። እዚህ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛሬ ጠላት አለበት፣ ነገ ግን ወገን ይዘዋል። ዛሬ ጠላት ያለው እዛ ተራራ ላይ ነው፣ ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በዕውር ድንብር ገብቷል። በዕውር ድንብር ግን አይወጣም። በምስራቅ ያሳካነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በዕውር ድንብር የገባው ጠላት ተኩሱ እንዳይወጣ፣ ዩኒት እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው። ይህን ለማድረግ እቅድ ጨርሰናል። ሰራዊታችን ዝግጁ ነው። አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰንን በኋላ ጋሸና ላይ ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው። ለጠላት ያለኝ መልእክት ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በዕውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው።
ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን ይሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር ባጭር እንደሚቀጭ ተገንዝበው እጃቸውን ይሰጡ። የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። የምንፈልገው ሰላም ነው። የምንፈልገው ልማት ነው። የምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ የሚከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን። ሰራዊቱ ያለበት ሞራል፣ ያለበት ዝግጁነት አመርቂ ስለሆነ ባጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር የምንዞር ይሆናል። እንግዲህ ወታደሩ እዚህ ውስጥ ተኝቶ ነው ሀገሩን ክብር እያስከበረ ያለው። እያንዳንዱ ዜጋ ደግሞ ይሄን ተገንዝቦ የሚበተነውን ጦር ሰብስቦ ትጥቅ አስፈትቶ ድል እንዲያፋጥን፣ ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ለጠላት ውርደት፣ ለወገን ድል ይሆናል። ከድል በኋላ እንገናኛለን። አመሰግናለሁ።
ክቡራን ተመልካቾች፣ መረጃውን በዚሁ የምቋጭ ይሆናል። ሁላችሁም ግን ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ጠላትም ለምን እያየ፣ ያው እንደሚታወቀው መቼም በአሁን ሰዓት የአብይ ወዳጅ የሆነ ልቡ ይርሳል፣ የአብይ ጠላት የሆነ ደግሞ የጨጓራ በሽተኛ ይሆናል፣ ይቃጠላል፣ ይናደዳል፣ ደም ግፊቱም ደም ፍላቱም ይጨምራል። ስለዚህ ይህንን ቪዲዮ ለጠላት በደንብ አድርጋችሁ share በማድረግ አድርሱልኝ። ሁላችሁም ቪዲዮውን like ሳታደርጉ እንዳትወጡ። ለሰዓቱ የነበረኝን መረጃ በዚሁ የምቋጭ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። እናት ሀገር እምዬ ኢትዮጵያ ታሸንፋለች። ለአፍሪካም ለዓለምም ኢትዮጵያ ማን እንደሆነች በተግባር ታሳያለች። ድል ለእናት ሀገር ኢትዮጵያ።